ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። ሰለሞን ባረጋ በሻንጋይ ዳይመንድ ሊግ አሸነፈ። በተጨማሪም በሴቶች የ5000 ሜትር ውድድርም ኢትዮጵያውያን አትሌቶች ከአንደኛ እስከ አራተኛ ተከታትለው ገብተዋል። ልጆች ሆነው እንግዲህ 15 እና 20 ኪሎ ሜትር ሲላኩ ከማያለቅሱት ህፃናት አንዱ ሰለሞን ባረጋ ነው። ይሄ ደግሞ ውጤቱን ደግሞ እያየነው ነው። ከትንሽ ጊዜ በኋላ በአትሌቲክስ የኢትዮጵያ ባንዲራ አበረታች መድኃኒት ነው ተብሎም እንዳይታገድ ነው ስጋቴ። ግን ግርም የሚለኝ ነገር ኢትዮጵያዊ ሯጭ መሮጫ ትራክ ውስጥ ካለ ቀድሞ ስነ ልቦናቸው የሚጎዳው ነገር፣ ለሁለተኛነት እኮ ነው የሚዘጋጁት። እንግዲህ ምን ይደረግ፣ ለሩጫ ነው የተፈጠርነው። ደግሞ ሩጫም ላይ ያው VAR ምናምን ነገር እንዳታመጡ። አሁንስ በዛ እንዴ! ከዚህ በላይ እኮ በሩጫ የምናሸንፍ ከሆነ የአቦ ሸማኔን ስም ለማስጠፋት ነው የሚመስለው። የ12ኛ ክፍል መልቀቂያ ፈተና በተመረጡ ከተሞች በኦንላይን ለመስጠት እየተሰራ መሆኑን ተነገረ። የ2016 ዓ.ም የ12ኛ ክፍል መልቀቂያ ፈተና በተመረጡ ከተሞች በኦንላይን ለመስጠት እየተሰራ መሆኑን ተገልጿል። ኔትወርክ ባለባቸው ከተሞች በሉ እንጂ፣ ምን እየተመረጡ ብሎ ማቆላመጥ ነው። ኦንላይን ሲሆን ግን አልፎ አልፎ ያው connection ሊያስቸግር ስለሚችል እንዴት ነው ተማሪዎቹ VPN ማዘጋጀት ካለባቸውስ ቀድሞ ቢያውቁት። ለ12ኛ ክፍል ተፈታኞች ኦንላይን እና ታብሌት የሚለው ቃል ልክ እንደ ጩቤና ሽጉጥ ማስፈራሪያ ሆኖ ቀረ። በቃ መቼስ ግን እስካሁን በኩረጃ ተስፋ ቆርጣችሁ ማጥናት ጀምራችኋል አይደል? እርግጠኛ ነኝ አብዛኛው ተማሪ ከጥናቱ ጎን ለጎን ቲክቶክ ቪዲዮ እየሰራ ነው የምናየው። ከእንግዲህ ደግሞ የተሳሳተ ቁልፍ ነክቼ ነው፣ እኔ እኮ የደረሰኝ ገደቢስ ኮምፒውተር ስለሆነ ነው የመሳሰሉ እንደዚህ አይነት ምርጥ ምርጥ ሰበቦችም የምንሰማ ይሆናል። የጋዛን ፍርስራሽ ለማጽዳት 14 ዓመታትን ሊፈጅ እንደሚችል ተመድ ገለጸ። ደግሞ ይኸው እናጽዳ ብላችሁ ልትገቡ ነው አይደለ? ለማፍረስ ግን ወራት በቂ ነው። አያችሁ፣ ተመድ ደግሞ እንደ ማስታረቅ ፍርስራሽ ይቆጥራል። ማፍረስ እንጂ መገንባት ምን ያህል ፈታኝ እንደሆነ ማሳያ ነው። ለማንኛውም ግን ያው እመኑኝ ራሳቸው እስራኤላውያንን ብናስጸዳቸው ከ14 ዓመት በጣም ባነሰ ጊዜ ይጨርሱታል። ያው በራሳቸው ግዛት ስር እስከሆነ ድረስ ብቻ ነው። ግን አንድ ብሩህ አእምሮ ያለው አርክቴክት አምጡና እስቲ በፍርስራሾቹ የሆነ ነገር ፍጠር በሉት እንጂማ ማጽዳቱ ቀላል የሚሆን ነገር አይመስለኝም። ይታያችሁ እንግዲህ አንድ ሕፃን ተወልዶ 14 ዓመት እስኪሞላው ድረስ በፍርስራሽ ተከቦ ነው የሚያድገው። አይ ጦርነትና ፍዳው። ኢራን ከእስራኤል ጋር ግንኙነት ያላትን መርከብ ሰራተኞች እንደምትለቅ ገለጸች። ለመጀመሪያ ጊዜ ኢራን ወደ ሰላም አንድ እርምጃ ስትራመድ አየሁ። 360ዎቹ ሚሳኤሎች ንዴቷን ሳያበርዱላት አልቀሩም። እስቲ ደግሞ እንደዚህ ቶሎ ቶሎ ጥሩ ጥሩ ነገር እያደረጋችሁ ተስማሙና የዘመኑ አጭሩ ጦርነት አሳዩ። እንደኔ ግን እስራኤል ሰራተኞቹን ባይለቁ ደስ ነው የሚላት። በሰበቡም ኢራንን ለማጥቃት ይመቻታል ብሎ ደግሞ ያው ክፉ የሚያሳስባት እንዳይመጣ እንጸልያለን። ሆኖም ግን በደንብ አጣሩ፣ ከሚሳኤል ጋር እንዳይሆን የምትለቃቸው ያልጠረጠረ። ፍልስጤማውያን አትሌቶች በፓሪሱ ኦሎምፒክ እንዲሳተፉ ይጋበዛሉ ሲል ዓለም አቀፉ የኦሎምፒክ ኮሚቴ አሳወቀ። በጦርነቱ ምክንያት በኦሎምፒክ ውድድሩ መሳተፍ የሚያስችል ውጤት ያስመዘገበ ፍልስጤማዊ አትሌት ግን የለም። እንግዲህ ሀሳባቸውን የሚሰበስቡበት ቦታ ባይሆንም ትንሽ ተንፈስ ብሎ ግን የሚቆዩ ይመስለኛል። እንግዲህ በፓሪስ ኦሎምፒክ ብዙ ወርቅ ባንጠብቅ ግን ጥሩ ነው። ዩክሬን ይህንን ስትሰማ ዓለም ዋንጫውን ራሱ ይሰጠኝ ብላ ትጠይቃለች። ከዛ ያው ያ ሁሉ የቦምብ ናዳን ለማምለጥ ሲሮጥ የነበረው ሰው ሁሉ በመሮጫ ትራክ ላይ ቢሆን ማን ይደርስበት ነበረ? ፍልስጤማውያን በዚህ ሰዓት አሪፍ ውጤት የሚያስመዘግቡት ተኩስ ላይ ይመስለኛል። አሜሪካ ለዩክሬን ተጨማሪ ፓትሪዮት ሚሳይል ስርዓት ልትልክ ነው። ፔንታጎን ዘመናዊውን የአየር መቃወሚያ ጨምሮ 6 ቢሊዮን ዶላር የሚያወጡ ወታደራዊ ተሽከርካሪዎችና ተተኳሽ ጥይቶችን ለመላክ ወስኗል።
አሜሪካ በሁለተኛው የዓለም ጦርነት የነበረችውን ጀርመንን አስታወሰችኝ። በአራቱም አቅጣጫ የምትዋጋውን የጀርመን እጣ ፈንታ ለአሜሪካ አይደርስም አይባልም መቼም። ለጦርነት ሲሆን ግን ያላቸው ገንዘብ አሜሪካ ስር መሰረቷም የማንነቷ ሚስጥር ጦርነትና ጦርነት ብቻ እንደሆነ ያሳያል። እኔ ግን የምፈራው አሜሪካ የራሷን ጦርነት እንዳታገኝ ነው። ዩክሬን ግን የዓለም ሕዝብ ቢዋጋላትም አትረካም። ሩሲያ ግን ያው ከዩክሬን አሜሪካ ላይ ፊቷን ብታዞር የማሸነፍ እድል አላት። መሳሪያዋን እኮ ዩክሬን ላይ ጨረሰችው። በዚህ ቁጥር ልክ ግን ኢሜይል እንኳን ተልኳል። እንደዛ እንኳን ለማለት ይከብዳል፣ እንኳንስ መሳሪያ። አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታ የምናደርግ ይሆናል። ጋናዊው ግለሰብ ከ1100 በላይ ዛፎችን በማቀፍ አዲስ ክብረ ወሰን አስመዘገበ። ደክሞት ይሆን እንደው 2000 ያልሞላው ወይንስ ዛፍ አጥቶ? እኔን የገረመኝ ግን 1100 ማቀፍ Guinness Book ላይ እንደሚያስመዘግብ ማወቁ። በዚህ አይነትማ ማሽተትም Guinness Book ላይ ያስመዘግባል። አሁን ዛፍ ማቀፍ እንደው ምኑ ነው Guinness Book ላይ የሚያስመዘግበው? ልብ ካለው ቆይ ችግኝ አይተክልም እንዴ? ሪከርዱ እንግዲህ በእኛ ሀገር ሰው መሰበሩ የማይቀር ነው። የተከልነው እስኪያድግ ነው፣ ጠብቁ። ብቸኝነት ግን እንደዚህ ያደርጋል እንዴ? የሰው ልጅ ከዛፎች ጋር ሰብአዊ ግንኙነት ቢኖረው ኖሮ ይሄ ሰው ስንት ዛፎች ላይ cheat እንዳደረገ እንግዲህ ጫካው ይቁጠረው።
የተፈጥሮ ጉዳዮች ማህበራዊ አንቂና የስነ ደን ተማሪ የሆነው ጋናዊው አቡበከር ታሂሩ በአንድ ሰዓት ውስጥ በርካታ ዛፎችን በማቀፍ አዲስ የዓለም ክብረ ወሰን አስመዝግቧል። አቡበከር ታሂሩ የተባለው የ29 ዓመቱ ጋናዊ በአንድ ሰዓት ውስጥ በአጠቃላይ 1123 ዛፎችን ያቀፈ ሲሆን በአንድ ደቂቃ ውስጥም በአማካኝ 19 ዛፎችን ማቀፍ መቻሉን የተነገረው። እንደሰማችሁት አቡበከር የስነ ደን ተማሪ ነው። ስለዚህ በእርግጠኝነት ወደ apparent ወጥቶ ነው ወይ ደግሞ assignment እየሰራ ነው እንጂ ፈልጎት አይመስለኝም። ሆ ዜናውን ለሚሰማ እኮ የተከለ እንጂ የተተከለ ያቀፈ አይመስልም። በዚህም አቡበከር ዛፎችን በሁለት እጆቹ ጥብቅ እያደረገ ሲያቅፍ የነበረ ሲሆን በሙከራ ወቅትም አንድ ዛፍ ደግሞ ማቀፍ እንደማይችልና በሚያቅፍበት ጊዜ በዛፎቹ ላይ ጉዳት ካደረሰም ሙከራውን እንደሚያሰርዘው ቅድመ ሁኔታ ተቀምጦለት ነበር። የሰፈር ጨዋታ ራሱ እኮ እንደዚህ ሕግ ያለው አይመስለኝም። ለማንኛውም ወጣቶች ክረምት ላይ የምታደርጉት ካጣችሁ ጊኒየስ ላይ ለመመዝገብ በመሞከር ማሳለፍ ትችላላችሁ። እንዲህ ቀላል ሆነ እኮ።
በታይታኒክ መርከብ ላይ የተገኘው የኪስ ሰዓት 900 ሺህ ፓውንድ ተሸጠ። የኪስ ሰዓቱ ከ112 ዓመት በፊት በሰመጠችው ታሪካዊ መርከብ ላይ የተገኘ ነው። ታይታኒክ ላይ የነበረ ሬሳ ብቻ ነው በአሁኑ ሁኔታ ሳይሸጥ የቀረው። በዚህ አይነት እኮ ደግሞ አንድ የተረገመ ሀብታም መርከብ ገዝቶ አስጥሞ የፍቅር ታሪክ ፊልም አሰርቶበት ከዛ በኋላ መርከቡ ላይ የሰሩትን የነበሩትን እቃዎች እንዳለ አውጥቶ ቢሸጥ ራሱ በ10 ዓመት ውስጥ ያወጣውን 10 እጥፍ ይመልስበት ነበር። እንደ ዋጋው ግን ሰዓቱ ከመስጠም ያዳናቸው እኮ ነው የሚመስለው። ነገ ደግሞ እንግዲህ የሆነ ሰው ሸሚዝ ቁልፉ ከዛ በኋላ ከታይታኒክ ሲሰምጥ የተበጠሰ ነው ብላችሁ ደግሞ ትሸጡልናላችሁ። አሁንም አይ የታይታኒክ እቃዎች በየጊዜው እየተገኙ ስለሆነ አንድ የሚቀረው ነገር ቢኖር ታይታኒክ ራሱ ነው። በዛ አይነት እቃዎቹም ለጨረታ ሊቀርቡ ይችላሉ። እንዴ ይህንን ያህል ገንዘብ መስራት ከቻሉ እኮ አሁን ደግሞ ታይታኒክ የተጋጨው በረዶ ራሱ አገኘ ነው ማለታቸው አይቀርም።
አሁን የታይታኒክን መስጠም እንዴት ብለን ነው እንደ መጥፎ ነገር ልናየው የምንችለው? ሲሳይ ነው እንጂ እያንዳንዱ የታይታኒክ እቃ እኮ ዋጋ እያወጣ ነው ያለው። እንደውም ታይታን በሚባለው ሰርጓጅ መርከብ ገብተው የሞቱት ቢሊዮነሮች በአደጋ አይመስለኝም። እንደው ከመርከቡ ላይ ሀብት ለመሰብሰብ ሲሞክሩ የሞቱ ነው የሚመስለኝ። ጆን ጃኮብ በተባለ የንግድ ሰው ባለቤትነት ተይዞ የነበረው ይህ የኪስ ሰዓት በ150 ሺህ ፓውንድ ለጨረታ የቀረበ ቢሆንም በ900 ሺህ የእንግሊዝ ፓውንድ መሸጡን ቢቢሲ ዘግቧል። ሲታሰብ 900 ሺህ ፓውንድ ለሰዓት እኮ ብዙ አይደለም። የ2 ሚሊዮን ፓውንድ የፔፕ ጋርዲዮላ ሰዓት አይተን የለ እንዴ? እኔ ግን ማወቅ የምፈልገው እነዚህ ሚሊዮን የሚያወጡ ሰዓቶች እንዴት እንደሚሰሩ ነው። ሰዓቱን ሲናገሩ ራሱ አባብለው ለስለስ ባለ ድምፅ በትህትና ይመስለኛል እንጂ አጎንብሳችሁ ለማየትማ 150 ብር መች አነሰ። አንድ ቀን ወደፊት ታይታኒክም ቢሆን አውጥተው መሸጣቸው ስለማይቀር ያው የጨነቀ ዕለት የማይሸጥ ነገር የለም ብለን አንፈርድባቸው።
ተመራማሪዎች የአእምሮ አቅምን ለመጨመር በቀን ሊደረግ የሚገባ የእግር ጉዞ መጠን ይፋ አድርገዋል። የእግር ጉዞ ማድረግ አእምሯችን የተሻለ ችግር መፍታትና የፈጠራ አቅም እንዲሁም ደግሞ ሚዛናዊነትን እንዲላበስ ያደርገዋል ሲሉም ተናግረዋል። አንዳንድ መስሪያ ቤቶች በእጃችሁ ኑ እየተባልን በየት በኩል በእግራችን እንሄዳለን። እንደኛ ግን በእግር የሚጓዝ ማህበረሰብ ያለ አይመስለኝም ነበር። በየቀኑ ችግራችን እየባሰ ነው እየሄደ ያለው። ጠቅላላ አፍሪካውያንም ጥሩ ተጓዥ ህዝብ ነን ወይንስ ጫማ ይወስነዋል? ታዲያ walk አድርጌ በመጣልኝ ሀሳብ ብሩህ አእምሮ ነው ወይንስ ብሩህ እግር ነው አለሽ የምባለው? ይሄ ጥናት ግን እውነትነቱ ያጠራጥረኛል። ትንሽ እድሜ ለታክሲ ሰልፍ ከኛ በላይ በእግር የተጓዘ ያለ አይመስለኝም። በዚህ አይነት እኮ አነስታይንና ቴስላ ኢትዮጵያ የሆኑ ነበር ማለት እኮ ነው። እንደዛ ቢሆን ኖሮ እንደ አፍሪካ ህዝብ በእግሩ የተጓዘ ያለ አይመስለኝም። ወይንስ ጫማው ይወስነዋል? አሁን ላይ በእርግጥ በእግር ብዙ መጓዝ ለሌላ ነው የሚያጋልጠው። አታስበሉን።
እግር ጭንቅላት አይሆንም የሚባለው አባባል ከአሁን በኋላ በቃ አይሰራም። እግርና ጭንቅላት በሰውነታችን ተቃራኒ ዋልታዎች ላይ ቢገኙም ቁርኝነታቸው ግን የዋዛ እንዳልሆነ ተመራማሪዎቹ ደርሰውበታል። ጥናቱ እንዳመለከተው ከሆነ ለ20 ደቂቃ የእግር ጉዞ ማድረግ የአእምሮን አዲስ መረጃ ለመውሰድና ለመያዝ እንዲዘጋጅ ያደርገዋል። ይህ ማለት ትምህርት ቤት ገብቶ ከመማር በእግር ጉዞ ትምህርት ቤቱ በር ላይ ደርሶ መመለስ የአእምሯችንን አቅም ይጨምረዋል ማለት ነው። መንግስትም ሆነ ግለሰቦች ትምህርት ቤት ለመገንባት የሚያወጡትን ገንዘብ ደረጃቸውን የጠበቁ የእግረኛ መንገዶችን ቢገነቡልን የተሻለ ይመስለኛል። እንግዲህ የታክሲ ጎሏችሁ ረዥም መንገድ በእግራችሁ የምትሄዱ ሰዎች አትዘኑ። ምንም እግራችሁ ቢቀጥን አእምሯችሁ ግን እየዳበረ ነው። ግን ምን ያደርጋል? ይህ ምርምር የሚሰራው ደህና የእግረኛ መንገድ ላላቸው ሀገሮች ብቻ ነው።
አሜሪካ ለዓለም ፍጻሜ መሸሸጊያ የሚውል አውሮፕላን እንዲሰራ አዘዘች። ይህ የክፉ ቀን መሸሸጊያ አውሮፕላን 13 ቢሊዮን ዶላር ወጪ ይፈጃል ተብሏል። ሴራ ኔቫዳ ኮርፖሬሽን የተሰኘው ተቋም ይህንን ግዙፍ አውሮፕላን ለመስራትም ተስማምቷል። ውይ! ከዛ ዓለም ጠፍታ እናንተ አውሮፕላን ውስጥ አርጅታችሁ ልትኖሩ። ኧረ አታስቁን። እኔ የምለው ግን ስለ ፈጣሪ አሜሪካኖች ምንድን ነው የሚያስቡት? በቅጡ ጠጠር ያለ ዝናብ ሲመጣ፣ እንደው ጠጠር ያለ ነገር ዝናብ ሲመጣ እንኳን እኮ መቋቋም ሳንችል ዓለም ፍጻሜ ላይ ከመቼው ደረሳችሁ? አቤት አቤት! ከምን ጊዜውም በላይ ግን ፍጻሜያችን አሁን ቅርብ ነው። አሜሪካ ግን እስቲ እዩዋት፣ ከፍጻሜው በኋላ የመኖር ሀሳብ አላት። ፕሮፓጋንዳ እንዲህ ነው እንዴ? አሁን ይሄንን ሁሉ ወጪ ከምታወጣ ኒውክለር ልተኩስ ነው ብሎ ደግሞ በአጭሩ መናገር አይቀልም ነበር። የዓለም ፍጻሜ ማስተናገድ ዓለም ዋንጫን እንደማዘጋጀት ቀላል መስሏት ትሞክረው እስቲ።
አውሮፕላኑ 13 ቢሊዮን ዶላር ወጪ ይፈጃል ተብሏል። ሴራ ኔቫዳ ኮርፖሬሽን የተሰኘው ተቋም ይህንን ግዙፍ አውሮፕላን ለመስራት ተስማምቷል። ቆይ እንዴት ነው ይሄ ነገር? ለዓለም ዋንጫ ፍጻሜ ነው ወይስ ለዓለም ፍጻሜ? እንደዚህ አይነት ድፍረቶች እኮ ናቸው መቼም የዘገየውን የዓለም ፍጻሜ የሚያፋጥኑት። አሁን ለምን አልጠፋንም ነው? አሜሪካኖች የዓለም ፍጻሜን በአውሮፕላን መሸሸግ የሚችሉት የዓለም ፍጻሜ hurricane መሰላቸው እንዴ? አረ እንደውም ፑቲን አልሞከረውም እንጂ እኔ ከሩሲያስ ኒውክሌር ያስጥለው ይሆን? የዓለም ፍጻሜ በዚህ ቀን ይሆናል ብሎ በትክክል የሚያውቀው ስለማይኖር የዓለም ፍጻሜ እየራቀ ሲመጣ ይህ አውሮፕላን ከመሸሸጊያነት አልፎ ምናልባት ቅርስ የሚሆንበት አጋጣሚም ይኖራል። በእርግጥም አሜሪካን አንዳንዴ በወፈፌ ሰዎች እንደምትመራ ማሳያ የሚሆን ፕሮጀክት ነው። ምናልባት ይህንን እኮ ለምርጫ ቅስቀሳ ይጠቀሙትም ይሆናል። ይኸውልሽ አሜሪካ ሆይ፣ ይህንን ተረት የምናምንሽ ይመስልሻል? ድፍረትሽ ራሱ። ለማንኛውም አሜሪካኖችስ እንደዚህ አይነት መሸሸጊያ ሰሩ። እኛ አፍሪካኖችስ ይህንን መረጃ CIA ከመላእክቶች አገኘሁት ሊል እኮ ይችላል። ዞሮ ዞሮ መረጃው እውነት ሊሆን ስለሚችል ጎተራ ውስጥ ገብተን እንደማንድን የታወቀ ነው። እና ወገን ራስህን አድን። ዓለም መቼም ሁሌም በውድድር ውስጥ ነች ያለችው። ሌሎች ሀገራት ፉክክር ውስጥ ስለሚገቡ ይህ ምርት በብዛት ሊሰራ ስለሚችል ይህ አውሮፕላን እጃችን መግባቱ አይቀርም። ብቻ ተግተን እንለምን።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment የምናይበት ሰዓት ነው። የዩቲዩብ ቻናላችንን like፣ share፣ subscribe ማድረጋችሁ እንዳይረሳ። ከጄሪ ጋር መልካም ቆይታ።
በነገው ዕለት ተከብሮ የሚውለው National Honest Day ወይም በታማኝነት ሀሳባችንን የማስተላለፍ ቀን ነው። እውነቱን ተናግሮ የመሸበት ማደር እንደማለት ነው ወደኛ ሀገር context ሲቀየር። እኛ እንዴት ማክበር እንዳለብን ጠቆም ከማድረጌ በፊት አንዲት ከፍተኛ የዩቲዩብ ተከታይ ያላት ሴት በዚህ ቀን ስላስተላለፈችው መልእክት ልናገር። ከሰዓታት በፊት እየተዝናናውና እየሳኩኝ የለቀቁትን ቪዲዮ በእርግጠኝነት ብዙዎቻችሁ አይታችሁታል። Comment ስትሰጡም ነበረ። ምን ያክል እድለኛ እንደሆንኩ ሁል ቀን ደስተኛ መሆኔን በ comment ኣችሁ ገልጻችሁልኛል። እኔ ግን አሁን ደስተኛ አይደለሁም። ያዘንኩበት ጉዳይ አለ። ምክንያቱም መናገር ባልፈልግም ያንን ምነግራችሁ ደግሞ ዛሬ National Honest Day ስለሆነ ነው ስትል ተናግራለች። ነገሩን ያነሳሁት የራሳችሁን ሕይወት እጅ እጅ ብሏችሁ እርር እያደረገ አንጀታችሁን ያቆሰለ ሰዎች የሌላውን መሳቅ እያያችሁ ታድሎ እኔ ብቻ ነኝ ማለት ነው ማለቅሰው ለምትሉ ወገኖቼ ነው። ጥርሴ ምን አባቱ ላይ ላዩን ይስቃል ነው ነገሩ። ግን አጠገባችን ላሉት ሰዎች መከፋታችንንም መናገር መልመድ አለብን። ከፍቶኛል የምትለዋ ቃል ከአፋችን አውጥተን ወዳጆቻችን መላ እንዲሉን እኮ ነው። መናገርን የመሰለ ነገር የለም፣ እመኑኝ። ዛሬ እኔ ከፍቶኛል ወይም ደስ ብሎኛል ብላችሁ ሀሳባችሁን ተንፍሱና በ jazz music ዘና በሉ። ምክንያቱም በነገው ዕለት የጃዝ ሙዚቃ ቀንም ስለሆነ ብሶታችንን ተንፍሰን በመጠጥ ማወራረድ ሳይሆን በጃዝ ሙዚቃ ማወራረድ የጃዝ ንጉሱን ሙላቱ አስታጥቄን አዝማሪ የሚለውን ስራውን እንድትሰሙ ጋብዣችኋለሁ። መልካም ቀን። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። ዛሬ ደግሞ ፍቅርን ይዘንላችሁ ቀርበናል። እንኳን ደህና መጣሽ ፍቅር።
እንኳን ደህና ቆየሽኝ።
ዛሬ እንግዲህ ያገናኘን ጉዳይ ከወደ አሜሪካ ለዓለም ፍጻሜ የሚውል አውሮፕላን መሰራቱን አስመልክቶ ነው። ያው ነገሩ ትንሽ ለእኛ ሳቅ ቢጤ ፈጥሮብናል። አንቺ ምን ተሰማሽ ለማለት ያህል ነው።
ምኑ ነው ያሳቀሽ?
ለዓለም ፍጻሜ አውሮፕላን መስራታችሁ ነው።
ብዙ የሚያስቁ ዜናዎች አሉ። እሱን ተመልከች። ለአሁኑ ግን ይህንን የአውሮፕላን ስሪት የመጀመሪያችን እንዳልሆነ መናገር እፈልጋለሁ።
ቀጥይ ቀጥይ፣ እየሰማሁሽ ነው።
በ1970ዎቹም እንግዲህ ይህንን አውሮፕላን ሰርተናል። አሁን ግን ያው ያረጀ መስሎ ስለተሰማን በዚህኛው ሞዴል ልንሰራው ፈልገናል።
በጣም ይቅርታ፣ በጣም ይቅርታ። ግን ምን ሀሳብ ሰምቼ መሰለሽ፣ አውሮፕላኑን አሁን የሚያስተካክሉት ባስተናገሩት የክፋት ፋይል ተጨምሮ ነው ወይ ተብሎ ስለነበረ ነው። እኔ አላልኩም።
ምንም ቢልም ምንም እኛ እየሰራን ነው እንግዲህ።
13 ቢሊዮን ዶላር መሆኑ ግን ትንሽ አልተወደደም?
ቢወደድስ? እኛ እኮ ለአሜሪካ እንደ ሻማ ቀልጠናል። ምን አላት?
እሺ፣ እዚህ አውሮፕላን ውስጥ የማይገባ አሜሪካዊ ግን ይህንን ገንዘብ መክፈል ነበረበት?
ከዋይት ሀውስ መሄድ ሳይኖርብኝ አይቀርም።
ወሳኝ ጥያቄ ላይ ዝም ብሎ ውልቅ ማለት አለ እንዴ? ለነገሩ ዓለም ፍጻሜም እኮ እንደዚህ ድንገት መጥቶ ነው ጥርግርግ የሚያደርገን። ለማንኛውም ተመልካቾቻችን ስለነበረን ቆይታ ከልብ እናመሰግናለን። መልካም ጊዜ።
ጋሽ ጋሽ መሌ።
ጋሽ በሌ፣ ጋሼ።
የእኔ ልጅ፣ የኢንሹራንሱ ገንዘብ ከገባ እኮ 2 ቀን አልሞላው። ደግሞ ከኢንሹራንስ ደውለው ገንዘብ ደርሶሃል አሉ።
ይኸውልዎት የኔ አባት፣ የባንኩ statement እንደሚያሳየው ገንዘቡ ወጪ የተደረገው በ ATM እንደሆነ ነው።
ኧረ እኔ እንደው ገንዘብ በ ATM አላወጣሁም።
እሺ፣ የእርስዎን የ ATM ሌላ የሚጠቀም ሰው ይኖራል?
ኧረ ማንም የለም። ATM ኡን ራሱ ከቦርሳዬ አውጥቼው አላውቅም።
በደንብ ያስቡ። ATM ዎትን የወሰደ ሌላ ሰው ወይም የ ATM ዎትን የሚስጥር ቁጥር የሚያውቅ ሌላ ሰው እንዳለ በደንብ ያስቡበት።
ATM ገንዘብ ወቸ ጉድ!
ጋሽ በሌ።
መጣ የኔ ልጅ።
አዎ መጥቻለሁ።
በል እስቲ እንደው እንካ፣ ከዚች 200 ብር አውጣልኝና ለጺሜ መላጫ ቶንዶስ ገዝተህልኝ ና።
አብሽር። ኧረ father ጣጣ የለውም። ግን እኮ ኮዱን አልነገሩኝም።
7373 ልጻፍልህ እንዴ?
ኧረ አልረሳውም father ዬ፣ 7373 እንዳያሳስቡ። በቃ መጣሁ። በቃ ከሰታለሁ father።
እሺ በል ቶሎ ደርሰህልኝ።
ይመችዎት አባት።
ማ የታባ ልጅ? ኧረ እሱ አያደርገውም፣ ሌብነትም የለበትም።
ማን ነው እሱ?
እንደው
አሃ አሃ አሃ፣ አባቴ ይኸውልሽ ሁሉንም ነገር መርጠህ መልበስ ትችላለህ። እሺ እንዴ፣ መቼ እኔ ሀብታም ሁኜ አንተን ካላዘነጥኩ መቼ ላዘንጥ ነው?
አንተ እኮ ጉደኛ ነህ። ከየት ነው እባክህ እንደዚህ አይነት ሲሳይ የወረደልህ?
ምን ሆነሽ ነው? ከላይ ነዋ፣ ከላይ አባቴ ያል እኮ እሱ ያል።
እባክህ ራስህን አታዳንቅ እባክህ። እኛ እኮ ልብ የሌለን አስመሰልከው።
አሁን ለማንኛውም ቶሎ ቶሎ የመረጥሻ በቃ አንዱን ምረጪና ይኸውልሽ ፏ ብለን አሁን ነው የምንወጣው። ከዛ ማታ ነው የምንመለሰው። ማታ አልኩ፣ ጠዋት ነው የምንመለሰው። በቃ ገባሻ? ሻራዳ ልጅ እና እሱ መረጥሽ?
አዎ ይሄኛው ፒስ ጸዳ።
በጣም ኧረ ያበደ ነው።
ማናቸው የታለም ልጅ?
እኔ ነኝ የታለሞ ልጅ።
አንተ ነህ? እና ለጥያቄ ፖሊስ ጣቢያ ትፈልጋለህ።
እኔ ነኝ።
ተነስ።
እኔ የታለሞ ልጅ። እሺ።
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን። መልካም ጊዜ ይሆንላችሁ።